ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የልዑል እግዚአብሔር ቤተሰቦች እንደምን ሰነበታችሁ? ሐምሌ 7 ቀን ቅድስት ሥላሴ ይከበራሉ። ቅድስት ማለትም ልዩ፣ ክብርት፣ የተለየች፣ የተከበረች ማለት ነው። ሥላሴ ማለትም ሰለሰ ሶስት አደረገ ከሚለው የግዕዝ ስረው ቃል የወጣ ሲሆን ሥላሴ ማለት ስሉስ ቅዱስ ልዩ ሶስትነት ማለት ነው። ሥላሴን ስለምን ቅዱስ ማለት ሲገባ ቅድስት ብለን በሴት አንቀጽ እንጠራቸዋለን ብንል አንድም ሴት እናት ናት። እናትም ለልጆቿ የማታደርገው ነገር እንደሌላት ሁሉም ሥላሴም ለፈጠሩት ፍጥረታት ሁሉ የሚያደርጉላቸው ነገር የለምና አንድም ሴት የዋህ፣ ደግ፣ ሩሩህ፣ አዛኝ ናት። ሥላሴም ደግሞ ቸር፣ ደግ፣ ሩሩህ፣ አዛኝ ናቸው ማለት ነው። እንዲሁም ደግሞ ሴት በባህሪዋ ልጅን ወልዳ ታስገኛለች። ሥላሴም ይህን ዓለም ፈጥረው አስገኝተዋልና በዚህ በሴት አንቀጽ ይጠራሉ ማለት ነው። እንግዲህ ሥላሴ ማናቸው ብለን ስናይ ዓለም ከመፈጠሩ በፊት የነበሩ፣ ዓለምንም ፈጥረው እየገዙ የሚኖሩ፣ እንዲሁም ዓለምንም አሳልፈው ለዘላለም አጽንተው የሚያኖሩ ናቸው ማለት ነው። እንግዲህ አጋዕዝተ ዓለም ሥላሴ ስንት ናቸው ስንል አንድም ሶስትም ናቸው ማለት ነው። አንድነታቸውም በባህሪ፣ በሕልውና፣ በፈቃድ፣ በስልጣን ይችን ዓለም በመፍጠር ፈጥሮም በመግዛት እንዲሁም ይችን ዓለም በማሳለፍ በአጠቃላይ በመለኮት እኒህም በመሳሰሉ ነገሮች አንድ ናቸው ማለት ነው። ሶስትነታቸውም እንደምንድን ነው ቢሉ በስም፣ በአካል፣ በግብር ሶስት ናቸው ማለት ነው። የስም ሶስትነታቸውም አብ፣ ወልድ፣ መንፈስ ቅዱስ ይባላል ማለት ነው። የስም አንድነትም አላቸው። ይህም ደግሞ እግዚአብሔር፣ አምላክ፣ አዶናይ፣ ኤልሻዳይ፣ ፈጣሪ፣ ጸባኦት እኒህን የመሳሰሉት ደግሞ የስም አንድነታቸው ነው ማለት ነው። እንዲሁም የአካል ሶስትነታቸውንም ስንመለከት አብ የራሱ የሆነ ፍጹም አካል፣ ፍጹም መልክ፣ ፍጹም ገጽ አለው። ወልድም የራሱ የሆነ ፍጹም አካል፣ ፍጹም መልክ፣ ፍጹም ገጽ አለው። መንፈስ ቅዱስም የራሱ የሆነ ፍጹም አካል፣ ፍጹም መልክ፣ ፍጹም ገጽ አለው ማለት ነው። የግብር ሶስትነታቸውንም ስንመለከት አብ ወላዲ አስራጺ፣ አባት የሚወልድ የሚያሰርጽ፣ ወልድ ተወላዲ ልጅ የሚወለድ፣ መንፈስ ቅዱስ ሰራጺ የሚሰርጽ። የአብ ግብሩ መውለድ ማስረጽ ነው። የወልድ ግብሩ ደግሞ መወለድ ነው። የመንፈስ ቅዱስ ግብሩ ደግሞ መስረጽ ነው ማለት ነው። አብ ቢወልድ ቢያሰርጽ እንጂ እንደ ወልድ አይወለድም፣ እንደ መንፈስ ቅዱስም አይሰርጽም። ወልድም ቢወለድ እንጂ እንደ አብ አይወልድም፣ አያሰርጽም፣ እንደ መንፈስ ቅዱስም አይሰርጽም። መንፈስ ቅዱስም አብ ያሰረጸውን ቢሰርጽ እንጂ እንደ አብ አይወልድም፣ አያሰርጽም፣ እንደ ወልድም አይወለድም ማለት ነው። ሥላሴም ዓለምን እንዴት ፈጠሩት ብለን ብንመለከት አብ በልብ፣ ወልድ በቃል፣ መንፈስ ቅዱስ በእስትንፋስ ይመሰላሉ። ይህም ደግሞ በመንፈስ ቅዱስ ሕያው ሆኖ በአብ ልቡናነት ታስቦ ይኖር የነበረው ዓለም በወልድ ቃልነት ተፈጥሯል ማለት ነው። ይኸውም ብርሃን ይሁን አለ፣ ብርሃንም ሆነ። በመጽሐፍ ቅዱስም በቅዱስ ወንጌል ላይ ሁሉ በእርሱ ሆነ፣ ያ ቃልም ስጋ ሆነ፣ ዓለም የተፈጠረበት ቃልም ስጋ ለበሰ ይለዋል ማለት ነው። አጋዕዝተ ዓለም ሥላሴም ዓለምን ፈጥረው እንዲሁ አልተውትም ማለት ነው። ከፈጠሩትም በኋላ ይመግቡታል፣ ይጠብቁታል ማለት ነው። እንግዲህ ሥላሴ በየት እንደሚኖሩና ዓለምን እንዴት እንደሚጠብቁ እንደሚመግቡ ስንመለከት ሥላሴ የሚኖሩት በዚህ ዓለም ውስጥም በዚህ ዓለም ውጭም ነው። ይሁም ደግሞ እኛ በምናየውም በማናየውም በሁሉም ቦታ የመሉ ናቸው ማለት ነው። አኗኗራቸው ግን ይለያል ማለት ነው። በቤተ ክርስቲያን በእኛ በክርስቲያኖች ላይ በመኖርም በመዋሃድም ይኖራሉ ማለት ነው። በሌላው በአሕዛብ ግን በመኖር እንጂ በመዋሃድ አይኖሩም ማለት ነው። እንግዲህ ሥላሴ ዓለምን እንዲሁ እንደፈጠሩት ሁሉ ዓለሙንም ደግሞ እንዲሁ እየጠበቁትና እየመገቡት ይኖራሉ ማለት ነው። በሥላሴ ሁለት ነገሮች አሉ ማለት ነው። እነሱም መኖርና መገናዘብ ናቸው። መኖር ስንልም አንዱ በአንዱ ላይ መኖር ሲሆን፣ መገናዘብ ስንልም ደግሞ የአንዱን ባህሪ አንዱ ገንዘብ አድርጎ ይኖራሉ ማለት ነው። አብ በወልድ ኖረ ስንል ቃልነትን ጭምር ገንዘብ አድርጎ ነው። ወልድም በአብ ኖረ ስንል ልብነቱን ጭምር ገንዘብ አድርጎ ነው። መንፈስ ቅዱስም የአብን ልብነት ገንዘብ አድርጎ የወልድንም ቃልነት ገንዘብ አድርጎ የእሱንም እስትንፋስ ለነሱ ገንዘብ አድርጎ ይኖራል ማለት ነው። በአንድ ልብ ያስባሉ፣ በአንድ ቃል ይናገራሉ፣ በአንድ እስትንፋስ ሕያው ሆነው ለዘላለም ይኖራሉ ማለት ነው። አንድ ልብ ስላልንም ሶስት ልብ የምንል አይደለንም። አንድ ቃል ስላልንም ሶስት ቃል የምንል አይደለንም። አንድ እስትንፋስ ስላልንም ሶስት እስትንፋስ የምንል አይደለንም ማለት ነው። የአንዱን ልብ ልብ አድርገው፣ የአንዱን ቃል ቃል አድርገው፣ የአንዱን እስትንፋስም እስትንፋስ አድርገው ፈቃድ ይሰጣሉ እንጂ ሶስት ልብ፣ ሶስት ቃል፣ ሶስት እስትንፋስ የምንል አይደለንም ማለት ነው። እንግዲህ የሚስጥረ ሥላሴ ነገርስ እንዲያው እጹብ እጹብ ድንቅ ተብሎ በድንቅ በእጹብ ይወሰናል እንጂ አይነገርም፣ አይመረመርም ማለት ነው። እንግዲህ አጋዕዝተ ዓለም ሥላሴ ሐምሌ 7 ቀን ምን ያደረጉበት ቀን ነው ብለን ስናይ፣ በዚህም ቀን አጋዕዝተ ዓለም ሥላሴ የአብርሃምን ቤት ገብተው የባረኩበት ቀን ነው። ይህም ደግሞ ታሪኩን ስንመለከት አብርሃም የደግነት ምሳሌ ነው። አብርሃም ማለትም አበ ብዙኃን የብዙዎች አባት ማለት ነው። እንዲሁም ለሚጠፋና ለሚያልፈው ዓለም ስለምን ቤት መስራት ይገባል ብሎ በአራት ማዕዘን ላይ ድንኳን ቀልሶ የሚኖር አባት ነበረ። እንግዶችንም በመቀበል እግራቸውን በማጠብ፣ በማብላት፣ በማጠጣት በሰላም ወደ ቤታቸው ይመልሳቸው ነበረ።
ይህን ደግነቱንም ያየ ሰይጣን በቅናት ተነሳበት። የተመታ የተደበደበ አናቱንም የተገመሰ መስሎ አስሮ በየአራቱ አቅጣጫ ተቀምጦ ወደ አብርሃም ቤት የሚሄዱ እንግዶችን ወደ የት ትሄዳላችሁ ይላቸዋል። እነርሱም ወደ ደጉ አባታችን ወደ አብርሃም ቤት እንሄዳለን ይሉታል። እሱም የድሮ አብርሃም መስሏችኋልን? እኔም የድሮ አብርሃም መስሎኝ ቢሄድ እንዲህ አድርጎ መለሰኝ። እናንተም ብትሄዱ ከዚህ የከፋ ይገጥማችኋልና አትሂዱ አላቸው። እነርሱም አይ የደጉ አባታችንም ምን ነካብን እያሉ ተመለሱ። ለ3 ቀን ያህልም ከአብርሃም ቤት እንግዳ ሳይሄድ ሰነበተ። አብርሃምም እንግዳ ሳይመጣ አይመገብም ነበርና ለ3 ቀን ያህል ጾሙን ሰነበተ። ከዚህም በኋላ ይህን ደግነቱንና ጽናቱን የተመለከተ ስላሴ በሶስት ሰዎች አምሳል ከድንኳኑ በራፍ ካለው ዋርካው ስር ተቀመጡ። አብርሃምም እንግዳ መጣልኝን ብሎ ደስ ተሰኝቶ ግቡ አላቸው። እነርሱም አዝለህ አስገባን አሉት። አንደኛውንም አዝሎ ባስገባው ጊዜ ሁለቱም ገብተው ተገኙ። በዚህ ምስጢረ ስላሴን አስረድተውታል ማለት ነው። ከዚህም በኋላ አብርሃም የእግር ውሃ አቅርቦ አንዱን ባጠበው ጊዜ ሁለቶችም ታጥበው ተገኙ። በዚህም ምስጢረ ስላሴን አስረድተውታል ማለት ነው። ከዚህም በኋላ ባለቤቱ ሳራ ሶስት እንጎቻን አነንጎተች። ልታወጣው ብትከፍተውም አንድ እንጎቻ ሆኖ አገኘችው። በዚህ ምስጢረ ስላሴን አስረድተዋቸዋል ማለት ነው። ከዚህም በኋላ አብርሃም በዚህ ሲደነቅ ከቆየም በኋላ ወይፈን አርዶ አወራርዶ አቀረበላቸው። ስላሴም አልበሉም፣ ነገር ግን የበሉ መስለው ታዩአቸው። ከዚህም በኋላ ግን ያ ወይፈን አካል ሰርቶ ተነስቶ ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ብሎ አመስግኗል ማለት ነው። አብርሃም በዚህ ታምር ተደነቀ። ከዚህም በኋላ አብርሃምና ሳራ በሕይወት ዘመናቸው ሲኖሩ መካን ሆነው ልጅ የላቸውም ነበረ። ስላሴም ልጅ ትወልዳላችሁ አላቸው። ሳራም የሴትነት ዘመኗ አልፎባት አብርሃምም አርጅቶ ነበርና እንዴት ይሆናል ብላ ሳቀች። ስሙንም ይስሐቅ ትይዋለሽ አሏት። ከዚህም በኋላ ስላሴ የሳራን ማህፀን እንዲሁም ደግሞ የአብርሃምን ቤት ባርከውላቸው ሂደዋል ማለት ነው። የቅድስት ስላሴ ቸርነቱና ምሕረቱ የአብርሃምም ረድኤቱና በረከቱ በሁላችን ላይ ይደርብን።